ያ የተዘጋ ቤት ለእሷ ጥሩ አልነበረም። ታጣታለሁ ስነቃ መሬት ወድቃ ነው ማገኛት። እንዲህ እያስኳት ከእጅ ያመለጠችኝ ቱቦ ውስጥ ገባችብኝ። አይኔ እያየ ከንፈሯ እዚህ ጋር ዞረ። እግዚአብሔር አልፈቀደውም፣ ህይወቱ አለፈ። እሱ የተከፈነበት ብቻ አነሳሁት፣ ማመን አቅቶኝ በቃ ትጮኻለች። እኔ ደግሞ ጩኸት አልለመድኩም። እሱ እንደ ድሮ አይደለም። ገብቶሻል?
ምንድን ነው ግን የሚለውጣቸው ግን ወንዶችን ያልገባኝ።
በቃ ራሱ ብቻ ዘንጦ መውጣት።
ያንቺ ጉዳዩ አይደለም።
አይደለም።
ከባድ ነው። እሺ።
ተመልሼ እንደዛም ተደብድቤ ይቅርታ ጠይቂያት ገባ። እየራቀኝ መጣ። ልሙት እንዴ?
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ተወዳጅ ፕሮግራማችን ላይ ነው የምንገኘው። በየጊዜው ባለ ታሪኮቻችን ታሪካቸውን እያጫወቱን እናንተም እየተማራችሁ እኔም ሁልጊዜ በየጊዜው በሚመጡ እንግዶቻችን እየተማርኩ ነው የምገኘው። እንግዲህ ባለ ታሪኮቻችን ስለምታስተምሩን ስለምታካፍሉን ታሪክ እጅግ በጣም ነው የምናመሰግነው። ዛሬም አዲስ ባለ ታሪክ አለችኝ። እንግዲህ እናንተ ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉና ተመዝገቡ። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 የ5 ደቂቃ ታሪካችሁን በድምፅ ቀርጻችሁ ብትልኩልን አይተን ገምግመን እንጠራቸዋለን ማለት ነው። የዛሬ ባለ ታሪኬ ከአረብ ሀገር ጀምሮ የገጠማት ብዙ ፈተና እንዳለ ነግራናለች። ከዛም ደግሞ ኢትዮጵያ መጥታለች። በቅርብ ጊዜ ሁለት ጊዜ አረብ ሀገር ሄዳለች። ከዛ ደግሞ በይቅርታው ጊዜ እንደ ማንኛውም ኢትዮጵያዊ ወደ ሀገሯ ገብታለች። ከዛም በኋላም ብዙ ነገሮች ያሳለፈችው ነገር ስላለ እሱን ላጫውትሽ እፈልጋለሁ ብላ መጥታለች። የዛሬ ባለ ታሪኬ ታሪክ ምንድን ነው? አብረን እንሰማለን። እኔ አርቲስት ገነት ንጋቱ ፕሮግራሙን እመራዋለሁ። ፕሮግራሙን ማየት ከመጀመራችሁ በፊት እያንዳንዳችሁ subscribe እንድታደርጉ አደራ ማለት እፈልጋለሁ። የዛሬ ባለ ታሪኬ ታሪክ ምንድን ነው?
ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታሪክሽ ልታካፊኝ ፈቃደኛ ስለሆንሽ እጅግ በጣም አመሰግናለሁ።
ይህም ፕሮግራምሽ ላይ ፈቃደኛ ሆነሽ ስላቀረብሽኝ እጅግ በጣም አመሰግናለሁ።
እስቲ ሙሉ ስምሽ እንታወቅ።
ስሜ ዘኑ እባላለሁ።
ዘኑማ?
ዘኑ ሰለሞን።
ዘኑ ሰለሞን። እሺ፣ የዘኑ ሰለሞን ታሪክ ከየት ይጀምራል? ከልጅነት ጀምሮ እንሂድ።
የተወለድኩት ገጠር ነው። ለማንኛውም ሰው ገጠር እዚህ ወደ ሶዶ ጉራጌ ቡታጀራ መስመር ያው ወጣ ይላል። ከዛ የክፍለ ሀገር ልጅ ነኝ።
እሺ።
ህይወት ትንሽ መክበድ የጀመረ ከ11 ዓመት ጀምሮ። ያም የሆነበት እናቴ እሷ ሶስተኛ ልጅ ነኝ፣ ለአባቴ ደግሞ የመጀመሪያ ልጅ ነኝ።
ስንት ናቸው አጠቃላይ ለእናት ለአባት?
አጠቃላይ ያው ከእናቴ ልጆች ጋር አምስት ወንዶች ሴት እኔ ብቻ።
አንቺ ብቻ ነሽ? እሺ። ለሁለቱም ለእናትሽም ለአባትሽም?
ለአባቴም አዎ ሴት እኔ ብቻ ነኝ።
እሺ።
ሌሎቹ ወንዶች ናቸው።
ወንዶች ናቸው።
አባቴም አግብቶ ነበር በአጋጣሚ በ4 ወር በኋላ ታርፍበትና የኔ እናት ደግሞ ከመጀመሪያ ባለቤቷ ተስማሙ ልጆቿን ትታ የኔ አባት አገባች ማለት ነው።
እሺ።
እዛ ያው ህይወት ቀጠለ። እስከ 11 ዓመቴ በጣም ጥሩ ህይወት ነው የኖርኩኝ።
ከእናት ከአባትሽ ጋር?
ከእናት ከአባቴ ጋር። እናቴ ትሰራለች፣ ጎበዝ ናት። አረቄ ታወጣለች፣ ሻሜታ የሚባል ብዙ ትነግዳለች፣ ጎበዝ ናት። እና ህይወት ያው እስከዛም እኔ ትምህርት ብዙም አይደለም እኛ ጋር ከፍ ካልሽ በኋላ እስከዛ የቄስ ትምህርት ነው የምትማሪው ሰፈር ላይ ስለሚርቅ ትምህርትም ጀመርኩኝ ምናምን። ያው እሷ ትንሽ ህመም አጋጠማት እናቴ።
እናትሽ።
እና ታናናሾቼ ሁለት ታናሽ አሉኝ። እኔ በእድሜ ተከታታይ ነው የተወለድነው። ያው እሷ እዚህ በጣም ታማ 7 ወር እናቷ ቤት ከገጠር ላይ በሕክምና ዝም በባህላዊ ሕክምና ከቆየች በኋላ እየባሰባት መጣ። የባህል መድኃኒት በጣም ተጠቅማ ጉበቷም እያበጠ ሰውነቷ እየተቀየረ ሲመጣ ጥቁር አንበሳ መጣች። እዚህ ጥቁር አንበሳ መጥታ ያው የሳምባ ምች ብዙ ነገር ተደራረቡትና 3 ወር ተኛች። 3 ወር ተኝታ እኔ መጣሁኝ።
አብረሻቸው ለማስታመም?
አይ፣ እሷ ድጋ መጀመሪያ መጣችና እሷ አምጡልኝ ብላ እኔን አመጣኝ። አባቴ ሄዶ እሷ ወይ 15 ቀን ገደማ ከቆየች በኋላ ያው የቆየ ስለሆነ እኔ መጣሁኝ። እኔ ነበረው አብሬያት የነበርኩኝ እዛ። አባቴ ይወጣል፣ የሚያስፈልግ ነገር ያደርግላታል፣ ይወጣና እኔ ደግሞ አብሬያት ሆናለሁ። የሚያስፈልጋት ነገር ሲሆን እሰጣታለሁ። እንደዛ ሆኖ እግዚአብሔር ይመስገን 3 ወር ሕክምናዋ ጨርሳ ወጣን። በሰላም ድና በቃ ነገሮች ተስተካክሎ ወጣች።
ዳኑ።
አስታውሳለሁ አዲስ ዓመት ደርሷልና ሮብ ነው ከሆስፒታል ጨርሳ ሕክምና ከ3 ወር በኋላ ስትወጣ 14 እዚህ እህት አለቻት። እዛ ያው የከተማ ሰው ይፈራል። ሳምባ ምች ተኝታ ነው የመጣችው። የተዘጋ አንድ ክፍል ይሰጡንና እዛ እንገባለን። አባቴ ጥሎኝ እዚህ መጣ፣ ሌላ ቦታ ሊያድር መጣ። እኔና እሷ ቀረን። በቃ ሌሊት አስታውሳለሁ። ሌሊቱን በሙሉ አጠገቤ ተኝታ አጣታለሁኝ። ስነቃ መሬት ወድቃ ነው ማገኛት።
ለምን አይችሉም?
አይ ደህና በእግሯ እየሄዳ ነው የወጣችው። ብቻ ሌሊት ላይ ምን እንደተፈጠረ አላውቅም። ያ የተዘጋ ቤት ለእሷ ጥሩ አልነበረም። ሆስፒታልም ስለተኛች ያው የዛ እንትን ይሆናል ብቻ ሌሊት ላይ እኔ ስነቃ እሷ ወድቃ ነው ማገኛት።
እሺ።
አስተኛታለሁ። መልሼ ስነቃ ወድቃ ነው ማገኛት። ከዛ በኋላ ሌሊት ልክ 11 ሰዓት ላይ ሲሆን ሽንት ቤት ካልሄድኩ ትለኛለች። አይ እናቴ እንዳትሄጂ እኔ ደፋልሻለሁ፣ ውሻም ተፈቷል አልታሰረም። ጎረቤት ነው ያደረው። እህቷ ቤት በልተን ጠጥተን ጎረቤት ነው ያሳደሩን። እንዲህ ባዶ ክፍል ላይ ፍራሽ ብቻ አንጥፈው የሚለበስ ሰጥተውኝ እዛ ልክ 11 ሰዓት ላይ በሩ ስከፍተው እንዲህ እያስኳት ከእጅ ያመለጠች።
ወደቁ።
ወደቀች። ከእጄ ስታመልጠኝ ምንድነው በሩ ጋር ሄዳ ቱቦ ውስጥ ገባችብኝ።
ውጪ?
ውጭ ሽንት ቤት ለመሄድ። ከዛ በቃ ማንሳት አቃተኝ። እኔ እንዴት ላንሳት? 11 ዓመቴ ነው። ልክ በቃ አይኔ እያየ ከንፈሯ እዚህ ጋር ዞረ። እዛ ቱቦ አተላ ምናምን የሚደፋበት ነው። በር ስር ነው የወደቀችብኝ። ምን ላርጋት? እጄ ሳነሳ እጇ እግሯ ሳነሳ ግማሹ ይገባብኛል። ብቻ በቃ አልጮህም፣ ዝም ብዬ በቃ ለማንሳት ሞከርኩኝ። ያው አልተነሳችም። በአጋጣሚ እዛ ያደርንባት ሴትዮዋ ማስታወት ታይና ስትነሳ ሮጣ መጥታ የእህቶቿ ልጆች አሉ፣ ወንዶች ናቸው። ሰብስባ ጠርታ አነሳስታ ታፋፍሰው ቤት ሲያስገባት በቃ መሳቅ ጀመረች። እና በቃ የሆነ አረፋ ነገር ይወጣል ከንፈሯ።
መሳቅ?
አዎ በቃ መሳቅ ዝም
ዝም ብለው ምንድን ነው?
ይሁን በቃ መጋኛ ነገር እንትን አላት። ከንፈሯ ጆሮዋ ስር ደረሰ። ከዛ በቃ አባቴ መጣ። ያው በዛ የእህቷ ባል ጥሩ ሰው ነበርና የጥቁር ከፍታ ሞት ያንን ስጠጣ ትንሽ ለውጥ አገኘች። ያ ቀን አደርን። ሐሙስ ነው። ዓርብ ዕለት ወደ ክፍለ ሀገር ይዟት ሄደ አባቴ። ጸበልም ይዟት ሄደም ሕክምናን በቂ ሳያደርግ ትንሽ ብቻ ለውጥ ያሳቁ ቆመ። በቃ ምግብ ስትበላ ሰውነቷ ላይ መንጠባጠብ ጀመረ። አቆመ ሙሉ ግማሿ በቃ እዛው Paralyze ሆነች።
Paralyze ሆኑ።
እንደዛም ሆኖ ወደ ሀገር ቤት ይዟት ገባ አባቴ። ለ3 ዓመታት እናቴ ያው አትንቀሳቀስም። እኛንም እኔ ነኝ ማነሳት፣ የኔ ታናናሾች ናቸው እነዙ። አባቴ ስራ ይሰራል። በቃ ያው እየሆነ 3 ዓመት ሆነ። ከ3 ዓመት በኋላ የሆነ የምናውቀው ቤተሰብ ይመጣና የባህል መድኃኒት ለቃቅሞ ያመጣላታል። የአያትና በጣም አልቅሶ ምናምን እንደዚህ ምሰሪ እንደዚህ ሆነሽ ምናምን በጣም ተሰማው ሲያያት። ያው ቤት ውስጥ ደጅ ለመውጣት በፍቅቅ ነው የምትሄደው። ዊልቸር የለም። የባህል የጉራጌ ጎጆ ቤት ታውቂዋለሽ፣ አይመችም። ቤት ውስጥ ግን በሶስት እግር ወንበር እንገፋታለን። አሁን አየር መቀበል ስትፈልግ ደጅ ላይ እናወጣታለን። ብዙ በቃ ያን የመከራ ጊዜ በጣም ከበደኝ። እኔ ገበያ መሄድ፣ ታናናሾቼን ማሳደግ፣ እሷን መጠበቅ ሆነ ስራዬ።
ትምህርት ምናምንም ቀረ።
ኧረ አይታሰብም።
አይታሰብም።
የዛኔ እኔ ሶስተኛ ክፍል ተማሪ ነኝ። እኛ ቤት 3 ዓመት የመከራ ጊዜ አሳለፍኩ። ያ እንዳለ ሆኖ ያው እምባዬ እየመጣ ነው። ባላለቅስ ደስ ይለኛል። አልፏል፣ እግዚአብሔር ይመስገን። ያ እንዳለ ሆኖ ከ3 ዓመት በኋላ እግዚአብሔር ይመስገን እጇ ባይሰራም እግሯ መንቀሳቀስ ጀመረ።
መራመድ ጀመረ።
እግሯ መራመድ ጀመረ። በዛ በባህል መድኃኒት ቀኑ 12 ነው። በዛ በጣም ያቃጥላል። ተቀቅሎ ታጠበች። ቀኑ 12 ነው፣ ሚካኤል ነው። እግሯ መሄድ ጀመረ በአንድ ቀን ማለት ነው። የእግዚአብሔር ታምር። እግሯ ልክ ሲንቀሳቀስ በቃ አሁን ጸበል ትሄድ ምናምን ብለን ቤተሰብ አሰበና በቃ አሁን ለማንሳትም ለምንም ጸበል ቦታም ለመሄድ ይመቻል። ስለዚህ ጸበል ተባለ። በቃ እኔ አብሬያት እሆናለሁ ምናምን ብዬ ተዘጋጅተን አጋጣሚ ቡታጀራ እመቤታችን ስንወርድ እሷ ነፍሰ ጡር ናት እናቴ በዛ መሀል። ከዛ እሷ አታውቅም already በቃ ነፍሰ ጡር ናት። ያው 5 ቀን 6 ቀን ከተጠመቅን በኋላ ወደ ቤት ተመለስን። ከዛ በኋላ አዎ 4 ወር 3 ወር ገደማ ሆኗል።
ገፍቷል ገፍቷል።
ስለዚህ አትጠመቂም አይቻልም አሏት አባቶች። ከዛ በቃ ይህን 7 ቀን እንብላ ምናምን ስንላቸው normal በቃ ጸሎት እያደረጋችሁ ምናምን ተቀመጪ፣ ግን already ጽንሱ ገፍቷል፣ ለአንቺም ጥሩ ስላልሆነ ቢያንስ ተገላግለሽ ተመልሰሽ ትመጪያለሽ አሏት። ሄድን እና ጓዛችን ጠቅልለን ያው ትራንስፖርት ይዘን ወደ ቤት ተመለስን። እግዚአብሔር ይመስገን ያው በአንድ እጇም ሆነ ያ ልጅ ተወለደ።
አንድ እጃቸው አይሰራም
አይሰራም። በቃ አሁን እንደዛ ሆኗል። ያ ልጅ ተወለደ። ያው ልጅ ደግሞ ሲመጣ
ደስ ይላል በጣም እንጂ በጣም ይረሳል አይደል?
ይረሳል። ግን በቃ እንዴት ትወልዳለች፣ እንዴት ትሆናለች ነገሮች ይከብድ ነበረ። ያው እግዚአብሔር ይመስገን እኔ ነበርኩኝ ካጠገቧ። የምታጠባው ነው እንጂ ማጥበው እኔ ነኝ። ማበላው ማጠጣው ብዙ ነገሮች ልብሱ ማጥብለት እኔ ነኝ። እግዚአብሔር ይመስገን። ከዛ በኋላ ያው ልጁም ተወለደ አደገ። ልክ 1 ዓመት ሲሆን ሌላ ችግር መጣኛ ቤት።
ምን?
አያቴ በጣም ትታመማለች እና እኛ ጋር ትራንስፖርት ብዙም የለም፣ ወረድ ብለሽ ነው የምታገኘው እና በጣም ያማታል። አዲስ ዓመት ደርሰዋል። እናቴ እንደዚህ ያለችው ተው አዲስ ዓመት ነውና እንረጋጋ፣ ምንም አትሆንም፣ ጸሎት እናርግ። ከአዲስ ዓመት በኋላ እናትህ ሕክምና ትወስዳታለሁ። እንዴ የአባቴ እናት በጣም ይወዳታል፣ እናት ናት።
የአባትሽ እናት ናቸው?
እና አይ በቃ እንዴት እኔ እናቴ እንደዚህ ታማ እኔ እንዴት አርጄልሽ ልትበይ ፈለግሽ እንዴ ምናምን ይላታል። እሱ ተቆጣት። አይ ጥሩ አይደለም አዲስ ዓመት ሰብሰብ ብለን እናሳልፍና ከዛ በኋላ ልጅ አላት ከተማ ላይ ትደውልለታል። እሱ ክፍለ ሀገር ነው የሚኖረው፣ ተው ትለዋለች። ያው የእናት ነገር አይደል? አይ እኔ አልችልም፣ እንደዛ ሆናማ አልችልም፣ ባይሆን ልጇ ጋር ትሄድ ብሎ በቃ ለልጁ ደወለ። ማክሰኞ እንዳጋጣሚ ለወንድሙ ለልጇ ደወለ። ሌላ ልጅ ከተማ አለው፣ ላጎቴ ደወለ።
ላጎትሽ ማለት ነው።
በአጋጣሚ በቃ ማክሰኞ ዕለት ሰኞ ደውሎለት እሱ በሌሊት፣ እሑድ ደውሎለት እሱ በሌሊት መጣ። ማክሰኞ ዕለት ስቀር ይዛ አስረው ምናምን ልክ ግማሽ መንገድ ላይ ሲደርስ ያው ተሸክሟት እሱ ይወድቃል። አባቴ። ከዛ ልክ ሲወድቅ ድንጋይ መታው። በዛ ልቡ ያገኘዋል። እኛ በወቅቱ እኔ ቤት ነኝ፣ እነሱ ናቸው ይዘውት ሄዱ። ያኔ ልቡ ሲፈርስ እንትን አለው፣ በጣም ጮኸ፣ ሰፈሩ ተረበሸ። እሷን ወደዛ ወርውረው እሱን ሐኪም ቤት ሲወስዱ ያው አጋጣሚ እግዚአብሔር አልፈቀደውም፣ ህይወቱ አለፈ።
ለሞታቸው ነው ያን ያህል ካልሄድኩ ያሉት።
እናቴ ታይቷት ነበር። አዲስ ዓመት ነው አብረን እናሳልፍ። ከዛ በኋላ ያው አያቴ አለች already እሱ ከ20 ዓመት በላይ ሆኗል እሱ ከሞተ።
በስመ አብ።
አያቴ እስካሁን አለች። ያው ምክንያቱ ሆኖ ነው ሊሆን የሚችል ነበር እና ቢሰማት ጥሩ ነበር አንዳንዴ። እና ያው እኛም አላወቅንም። እኔ ሰፈር ላይ ሆነን ምናምን እሱ ወድቋል። ቡታጀራ ሲደርስ already ወንድሙ ሆስፒታል ይዞ ሲገባ እሱ ህይወቱ አልፏል። እኛ እሷ ሰፈር ሲለቀስ ምናምን እሷ የሞተች ነው መሰለኝ አናውቅም፣ መውደቁም አልሰማንም። እዛ እኔ እንደውም አያቴ ሞተች ብዬ ነው እያለቀስኩ የነበርኩኝ ሰው ሲሰበሰብ። ከዛ በአጋጣሚ ልብስ ላጥብ የበዓል ልብስ ደርሶ ልብስ ላጥብ ወንዝ ደርሻለሁና ልክ ዳመራ ቆሟል ደጅ ላይ ከፈኑ ሳነሳው እሱ ነው። ይህ ፊት ለፊት ጥርሱ ብዙ ነገሩ እንትን ብሏል የወደቀበት። አላመንኩም እኔ የተከፈነበት ብቻ አነሳሁት፣ ማመን አቅቶኝ። ምክንያቱም ጠዋት በሰላም ነው የወጣው። ያን ያህልም ደግሞ ልጅም ስለነበርኩ እንዲህ ሞት ቅርብ ነው ወይ ብለሽ እንትን አታገናዝቢም። እና ያው ኃይለኛም ስለነበረ ከሰው ጋር ተጣይ እንደዚህ ወድቆ ነው በቃ። ከዛ በኋላ ሙሉ ለሙሉ ህይወት እሱም ሲሞት ማጋ መጣ፣ እኔ ጋ መጣ። ያኔ ልጁ የተወለደ ልጅም አመት ከ3 ወር ገደማ ሆኖት ነበር። እኔ ህይወት ላሻሽል በቃ እዛ ገጠር ነው ታናናሾች ያሉ ብዙ ነገር ማድረግ ስለሚጠበቅብኝ በቃ ልስራ። እናቴ ያው በአንድ እጇ በቃ የዕለቷን ማድረግ ትሞክራለች።
ይሞክራሉ።
ግራው ባይሰራም በቀኟ ብዙ ነገር ትሰራለች። መቀመጥ አትፈልግም። ትልቁ ነገር እግሯ መስራቱ ነው እሷ።
እግሯ መንቀሳቀሳቸው።
አዎ። እና እኔ ወደ ከተማ መጣሁ። ዝዋይ ሄድኩኝ። ዝዋይ ሰው ቤት በመስተንግዶ ተቀጠርኩኝ።
ስንት ዓመትሽ ላይ?
አስራዎቹ ቤት ነኝ።
አስራዎችሽ።
ዝዋይ መጥቼ ያው አስተናግዳለሁ፣ ብርጭቆ ማጥባለሁ፣ ሙሉን ያካተተ መስተንግዶ ገባሁኝ። በአጋጣሚ ያው የአዲስ አበባ ልጅ ናት፣ ስሟ አልጠቅስም። እሷ ጋር መስራት ጀመርኩኝ። መልካም ሴት ናት። ያው ወጣትም በልጅነቴ ስራም ስለጀመርኩ ብዙ እሰራለሁኝ እና በኋላ ላይ ምን መጣ መሰለሽ፣ ይሄ ሺሻ ቤት አላት። አብሬያት ማምሸት በቃ ረጅም ጊዜ ከእሷ ጋር ምናምን ሆነ። ያ ደግሞ እኔ አልተመቸኝም። ለምን ሳስበው ጥሩ አይደለም። እኔ አንደኛ አላጨስም፣ እዛ ውስጥ አልስብም፣ አልቅምም፣ መጠጥ እንኳን አልጠጣም። እና ያ ደግሞ እኔ ካለሁበትም እድሜ አንጻር ለእኔ ምቹ አልሆነልኝም። ስራውን መስራት እፈልጋለሁ። 150 ነው ደሞዜ፣ tip ም አገኛለሁ። ያው ይበቃኛል። እንደ ጊዜው ነው፣ ረጅም ጊዜ አዎ እልክላታለሁ።
እናትሽንም ማገዝ ትችያለሽ።
ከኔ የተረፈችው ያለኝ ያው አጠቃላይ ነው የገባሁኝ። የቤት ኪራይ ምናምን አላወጣም። ተያዥ ሰው አለዛ የሰፈር ልጆች እነሱ ሆኑኝና ያው ያለችኝ ነገር ምናምን አካፍላታለሁ ትንሽም ብትሆን። 8 ወር ገደማ ከሰራው በኋላ የሆነ እኔ ልሂድ አልኳት፣ እሷን ማለት ነው። እኔ ልሂድ ማለት በዚህ ህይወት እኔ መቀጠል አልፈልግም አልኳት። ባይሆን ሰው ቤት ገብቼ አጠቃላይ የማታ እየተማርኩኝ ጸጥ ያለ ቦታ ነው መስራት ምፈልገው እኔ። ስለዚህ ልሸኝ ስላት ፈቃደኛ አልሆነችልኝም። ከዛ ልክ ግንቦት ልደታ ላይ ጠፋሁባት እሷ ጋር በቃ የተወሰነ ብር ምናምን መሳቢያ ምናምን ከፈትኩና ወሰድኩ።
ከቤት።
ትራንስፖርት ለእኔ ጋ ነው ሂሳብ የሚቀመጠው። ማታ ነው እሷ ጫት ልታመጣ ስትሄድ እኔ ጠፋሁኝ። ከዛ መናኸሪያ ትፈልገኛለች ብዬ በጣም ፈራሁ። ብያዝ እውነት ነው ወንጀልም ነው ያለ ፍቃዷ። ልብሴም አልያዝኩም እኔ ልብስ እሷ ጋር ነው የሚቀመጠው። መኝታ ቤቷ ስትቀይሪ ነው የሚሰጥሽ።
ይቻላል እንደዚህ እንዳጠፊ።
ስራ ነው። እኔ የኔን ህይወት መቀጠል አልፈለኩም። እዛ ጋር እኔ ህይወቴ ብዙ ሰዎች ነው የማየው፣ አንድ ሰው አይደለም። በቀን መስተንግዶ ችግር የለብኝም እኔ ሰራለሁ። ምግብ ቤት ነው መጠጥ ቤት ቢሆን የሚነካኝ ነገር የለም። የተነጋገርነውም እንደዛ አይደለም። እኔ ከ12 ሰዓት ጀምሮ እዛ ቦታ ላይ ስራዬ አይደለም። ጠዋት እገባለሁ፣ አጸዳለሁ። 12 ሰዓት ላይ እኔ ወጪ ነኝ። እዛ ማረፊያ ቦታ አለኝ፣ እዛ እገባለሁ። ግን ማታ ማታ ማመሽበትን እንትን ያ ነገር አልተመቸኝም። እኔ የሆነ ስታጨሲ ነገሮች ስትጠቀሚ okay በቃ አርገሽ አዎ ያ ደግሞ እኔ አላውቀውም ሲጀመር።
ተመሳስለሽ ነው። የባሰው እኮ ደግሞ ከሚያጨሰው በላይ ታውቂያለሽ፣ ቦታው ላይ የተገኘ ሰው
ያመኛል። እንትን ትንፋሻቸው ስሰማ የሚያወሩት ነገር ምናምን ስሰማ እኔ እየጨነቀኝ መጣ። በፈቃደኝነት ሸኝም ብያታለሁ፣ ግን እሷ ሰው ላምጣ ስትለኝ በቃ ግንቦት ልደታ ላይ ተወሰንኩኝ። እመቤቴ ከፊቴ ቅደሚልኝ፣ ካስያዘችኝም ታስያዥኝ፣ ከዚህ ብር ትራንስፖርት ልውሰድና አዲስ አበባ ልሄድ አልኩኝ። መናኸሪያ ስገባ ያው ብዙ ሰው ስላላት እንደምታስይዘኝ መኪናው እስከሚሞላ ፈራሁ። የቆረጥኩት መኪና ቆርጬ ወደ አዲስ አበባ ትቼው ጫካ ለጫካ መምጣት ጀመርኩኝ።
ትተሽው መኪናውን?
አዎ ለምን ፈራው? ብታስይዘኝም ሰርቃኝ ነው የወጣችው ብስባል ልብሷ እዛ ጋ ነው፣ በፍቃዱ አይደለም፣ ልክ ናት። ከዛ ግማሽ መንገድ በቃ እርሻ ለእርሻ ሄድኩኝ። ዝዋይ በቃ የተወሰነ መንገድ መጣው ማለት ነው። ልክ እግዚአብሔር ደግሞ ወዶ የቆረጥኩበት መኪና ሲቆርጥ መጣ መኪናው ራሱ ወረቀት ሊሰጠኝ ስለ እንዲህ አንተ ጋር እኮ ገብቼ ቆርጬ ነበር ምናምን። ከዛ አስተያየት አለ እና ቦታሽ እኮ ሰው ተይዞ በላ አስተያየት አድርግልኝና ምናምን ብዬው የተወሰነ ብር አስጨመረኝ። መጣሁ። በዛም ስመጣ ያው አዲስ አበባ እኔ ትንሽ ሆኜ ነው የዛኔ የመጣሁባት። ከ6 ዓመት መሰለኝ የተመለስኩባት። በጣም ያምራል። የዛኔ ማቀት ምና ግንቦት ልደታ ነው። በጣም ታምራለች። እና የአክስት ልጅ አለኝ እዚህ ተቀበለኝ። አባቴ የታለች እዚህ ወደ መርካቶ አካባቢ እሷ ጋር ገባሁ። ተመልሼ ደግሞ ሌላ የአባቴ የአክስት ልጅ ጦር ኃይሎች እዛው በቤት ሰራተኝነት ገባሁ። ያው ዘመድ ነኝ፣ ግን ስራ ነው በቃ normal። መኪና አጥባለሁ፣ ልጅ እጠብቃለሁ። መደበኛ ስራ የቤት ሰራተኛ ነው የሰራሁት። ያው ትንሽ ምን ሆነ እኔ እናቴ የሚነካብኝ ሰው አልወድም። ለምን ለእኔ ነው ህይወቷ የሰጠችኝ። ህይወቴ መስጠት ካለብኝ ለእሷ እሰጣታለሁኝ። እሷ ለእኔ ህይወት ሰጥታናለች። በትንሽ ነገር ስንትን ስንል በቃ የአባት አንቺ የእናትሽ በእናትሽ ወጥተሽ ነው ምናምን ያ የሚል ነገር እኔ issue አላረገውም። ከዛ ያን ያን ስትለኝ እኔ ደበረኝ። በሆነ ነገር ስንጣላ በቃ እኔ እናቴ ጋር ልመለስ ነው። 4 ወር በቃ መስከረም ላይ 4 ወር እሷ ጋር እንደሰራ እኔ እናቴ ጋር ልመለስ ነው አልኳት። የተጣላ ነው ያው በሌላ ጉዳይ ነው። እኔ እናቴ ጋር ልመለስ ነው በቃ ትምህርቴን ልማር ይበቃኛል። ዞርኩኝ፣ ምንም ጥቅም የለው። እሷን እያገለገልኩ ትምህርቴን ልቀጥል። እርግጠኛ ነሽ አለችኝ። አዎ በቃ ቆይ አጎትሽ እየመጣሁ ነው፣ ደሞዝሽ በሱ ፊት ነው የምሰጥሽ፣ ጠብቂኝ አለች። ያው አጎቴ መጣ፣ ያስገባኝ እሱ ነው የአባቴ ወንድም። እሱም ለበዓል ሊሄድ ነው፣ ክፍለ ሀገር ነው የሚኖረው። መጥቶ በቃ እኔ ትጠቀሚያለሽ ብዬ ነው ትረጃለሽ ምናምን ብዬ ነው። አይ እኔ ጥቅሙን አላየሁትም፣ ስለዚህ አልፈልግም ይሄ በቃ ደሞዜን ሰጠችኝ። እሱን አስቀምጬ ልብሴን ፈትሽልኝ አልኳት። ያው አልፈተሸችም። የ4 ወር ደሞዜ 600 ብር ሰጠችኝ። ወደ ቤት ሄድኩኝ። እዛም ልማር አሰብኩኝና ሳየው ያስጠላል። ከአመት በኋላ ስመለስ አይ ኧረ እኔ በቃ አላሰብኩም።
አስጠላሽ?
ለምን አሁን በፊት እንደውም ይሻለኝ ነበር። ሰዎቹ ተማሪ ወደ ትምህርት ቤት ይሄዳል፣ በቃ ጭር ሲል ሰፈሩ ምናምን አስጠላኝ። በቃ መስከረም ሄጄ ጥቅምት 7ን ወደ አዲስ አበባ ተመለስኩኝ።
ሰው ቤት ለመግባት?
አዎ ይሻለኛል። እዚህ ማታ እየሰራው አሁን እዛ ምንም ነገር የለም። ቢያንስ አረቄን ነው የማወጣው። እኔ አረቄ ማውጣት አልፈልግም። እናቴም አንዳንዴ በሽታ ላይ ጣላት እሱ ነው ብዬ አስባለሁ። እና ሳስበው ያንን ነው ስራ የምትሰሪው እዛ አረቄና ጠላ ነው የምትነግጂው፣ ያንን መስራት አልፈልግም ብዬ ጥቅምት 7 ተመልሼ አዲስ አበባ መጣሁ። የአክስቴ ልጅ አስጠጊኝ አልኳት። ጥሩ በ300 ብር ሳህን አጣቢ ያገኘው ቤቷ ጠባብ ነው። አስጠጊኝ አልኳት። ፈቃደኛ አይደለችም። ያው አልጫናትም። ቀን ቀን ማታ ማታ እዛ ሳህን አጥባለሁኝ ኳስ ሜዳ አካባቢ ተያዡኝ። የሚረዳም ከሆነ ረዳ፣ ይህ ይሻለኛል ሰው ቤት ከምገባ። ተያዡኝ ከአንቺ ጋር ልደርስ ስላት ፈቃደኛ አይደለችም። እምቢ ስትለኝ የተወሰነ ብር እጄ ላይ ያለ ለምን ተከራይቼ እኔ በቃ ድርጅት እየሰራ ለምን ብዬ ወደ ካወቅሽው አስኮን አልፎ ከታ የሚባል ሰፈር ገባሁኝ። በ40 ብር ቤት ተከራየው። በቃ ህይወት ፍራሽ ምናምን አድርጌ ምናምን ህይወት ጀመርኩ ብቻዬን። እዛ ስራ ሰርተፍኬት ያን ያህል አይደለም ብቻ በቃ በሰብሳቢነት ገባሁኝ። እኔ እዛ ማዳበሪያ ነው የምሰበስበው። ሶስት shift ነው፣ ጥሩ ነው ለእኔ። በትርፍ ጊዜ ሌላ ስራ መስራት ይረዳኛል። ሴት አይደለሁም። ዛሬ በአብረንም ባንቀጥል የልጅ አባት የሆነው ተዋወቅኩኝ።
ፍቅር ያዘሽ?
ይዞኝም አይደለም የሆነ ፍቅር እኔ life ምናምን አላሳለፍኩም። እንዴት ነው የብቸኝነት ስሜት ምናምን የሆነ ሰው ጋር ስትሄጂ ምናምን የምታርፊ ነው የሚመስልሽ። ያው ልጅም ስለሆንኩ አሁን እኔ የት መጣ ከየት ነው አላልኩትም ማንህም ማለት በቃ already አንድ ወር ከቆየ ምናምን በኋላ አብረን መኖር የእሱ ቤት ገብቼ አብረን መኖር ጀመርኩኝ።
ጠቅለሽ ገባሽ?
ገባሁ። ያኔ እኔ የተከራየው እሱ ከላይ ነው የተከራየው። እሱ ያወቅኩት ሌላ ልጅ አለች እዛው ጎረቤት የሆነች ልጅ የልጆቹ ተማሪ ናት። እሱ ጋር ሲሄድ ምናምን ወንድሜ ብላ አስተዋወቀች እነሱ ቤት ሲሄድ። አዎ ከዛ እሱ ወንድሙ አይደለም እሱም ተከራይ ነው።
አውቆ ነው?
አይ አይደለም፣ እሷ ዝም ብላ ነው። እኔ ግን አሁን ሰው አሁን ነው እንደውም እኛ ጋር አሁን እንደዚህ አትለይም። እኔ ሰው ሰው ነው የት ነህ ቤተሰብ ማነው ምናምን አልተጠያየቅ ነው። ወደ አስተዋወቀችኝ። አንድ ሁለት ቀን ሻይ ቡና አለን አብረን መኖር እንጀምረ ተዋወልን ኖርን። አዎ አዎ ለምን ለብቻሽ ከምትኖሪ በቃ እኔም በቃ ደስ አለኝ።
ገባሽ? የሚያግዘኝ ሰው አገኘሁ
ያ አይደል እንደምፈልገው ምናምን ብዬ ከዛ በኋላ ልጅቷ ትንሽ ተቀየረችብኝ። እሱ ጋር ከገባሁ በኋላ አላውቅም።
ተወደው ነበር
ብቻ ስሜት ይኑራት እኔ አላውቅም። ግን የሆነ ብዙ ነገር በቃ ስድቦቿ ይደብረኝ ጀመረ። በቃ እዛ ስል ትተን ወጣን። እዛ እኔ እወጣለሁ አልኩኝ።
ሁለታችሁ አይዛችሁ
እኔ ወይ አንተ ተቀመጥ እዚህ፣ እኔ ከእሷ ጋር እንደዚህ ቀን በቀን እየተጋጨው መኖር አልቀጥልም አልኩኝ። ወንድሞች አሉት አስታረቁን፣ መቀጠል አልቻልንም። ከዛ አይ በቃ እንደዚህ ከሆነ ወይ አንተ የምትፈልግ ከሆነ ቁጭ በል እኔ እሄዳለሁ። ምክንያቱም ብዙ የመጣሁበት ነገር አለ። እኔ ያንን ደግሞ የሆነ ማርፍ ነው እንጂ የመሰለኝ ሌላ ደግሞ ሰው መጥቶ በህይወት እንዲረብሸኝ አልፈልግም። አብረን እንወጣለን ደግሞ ለክራይ ቤት ምናምን ብሎ እሱም አብሮኝ መጣ። ያው ኑርን። በዛ መሀል ከአመት ገደማ በኋላ ያው ልጅ አረገዝኩኝ ማለት ነው። አዎ እዛኔ ስራው ከበደኝ። ስራው ኬሚካል አለው። ምክንያቱም ይቆረጣል፣ ብዙ ኬሚካል ሲኖር ያ በጣም ያስቸግር ነበር። የኔ እርግዝና ከባድ ነበር እና ስራው አቆምኩኝ። ስራው አቁሜ ላስወርደው አልኩኝ፣ ልፈትነው ማለት ነው። ላስወርደው እንደዚህ እንደዚህ አልኩኝ። ላይ አይ ምናምን አይቻልም አለኝ። እዛ በቃ እኔም ስራ ተውኩኝ። እሱ ስራ አለው፣ በጊዜው ጥሩ ስራ አለው እሱ ባለሙያ ነው፣ የራሱ ባለሙያ ስለሆነ ገቢ አለው። ያው እኔ ግን መስራት እፈልጋለሁ እናቴን ስለምረዳ። እሱ ለእኔ ምንም አታግዥኝ ይላል። እዛኔ ደግሞ 307 ብር ነው እጄ ላይ የሚደርሰኝ በወር ማለት ነው። እና ቢያንስ 100 ብር ባጠፋው 200 ብሩ ለእናቴ እልክላታለሁ፣ ይጠቅመኛል ለእኔ እሷም ደስ ይላታል። እና ከዛ ቀጠልን ልክ በቃ ከዛ በኋላ ግን ስራ የሆነ ልጅ ወልጄ ምናምን ስመጣ እሱ እንደ ድሮ አይደለም። ገብቶሻል? አይ አሁን ይሄ ድሮ ጊዜ ምናምን ሰርቶ የሚያመጣው ብር የሚሰጠኝን ምናምን አይደለም።
አቆመ።
አይ ማቆም ሳይሆን እንዴት ነው መወሰናችን በሱ ብር።
አዎ እንደ ልብ አምጣ ማለት አትችይም።
ኧረ ጥያቄም የለም፣ የሰጡሽን ነው የምትቀበይው።
አዎ
እና በቃ መጨረሻ ላይ እንዲህ አልኩኝ፣ ይሁን ችግር የለውም፣ ያው already ልጄ ወልጃለሁ፣ ብዙ ነገር ያው ማለፍ አለብኝ። እንዴት መሰልሽ አሁን በጣም ነገሮች አብስሎኛል። የዛኔ ደግሞ 20ዎቹ ናቸው፣ እኔ 20 ቤት ነኝ።
ልጅነት
እኔ ችግር የለብኝም፣ ከሆነ ከበላው ከሰጠኝ እበላለሁ፣ ካልበላው ምንም ችግር የለም። ዋናው ልጄ አይጉደልበት፣ ለልጄ ጥሩ አባት ነው።
እሺ
እኔ የኔ ነገር ቢቆምም ለልጄ ግን ምንም ነገር ያረጋል እሱ። ከዛ በቃ መጨረሻ ላይ እንዴት ነው በቃ አስቤዛ ጽፎ እስከ መስጠት ደረሰ። ይሄኔ ከበደኝ።
ይሄን ግዢ ይሄን ግዢ።
በቃ ሂሳቡ ስንት ነው እያሰላ መስጠት ጀመረ። ይሄ ይከብዳል በጣም። እኔ ሚስት ሳይሆን ሰራተኛ እየሆንኩ ተሰማ። ወይ ደግሞ በቃ ዝም ብዬ እሱ ዝም ብሎ ቤት የሆነ ሰው ይኖራል ምናምን፣ እኔ ምንም መብት እንደሌለኝ ተሰማኝ። ያው ከመጀመሪያው ጥሩ ህይወት ነው የምንኖረው። ማታ ይማራል፣ ቀን ቀን ይሰራል። 50 ብር ሲሰራ ነው የተዋወቅነው። ግን ከዛ በኋላ ባለሙያ ሆኖ ራሱ ሙሉ ስራውን ይዞ ማሰራት በሳምንት ብዙ ብር ያገኛል። ግን እንዴት ነው ባህሪ መቀየር፣ አምሽቶ መምጣት፣ ይሄ ምንድነው በቃ ራሱ ብቻ ዘንጦ መውጣት፣ ያ ነገር መጣ።
ያንቺ ጉዳዩ አይደለም።
አይደለም። ልጁ ግን ምንም አያደርግልኝም፣ እኔም አልጠይቅም።
እንድትለብሽም አይፈልግም።
እኔ የመጣሁበትም ይሄ እንዴት ነው ቅንጡ አይደለም፣ መዝናናትን አልለመድኩም። የሆነ ጥሩ ቦታ ሄጄ ምናምን አልለመድኩም። ችግር የለብኝም። ብቻ የቤት ኪራይ ይከፍላል፣ የሚያስፈልገው ያደርግልኛል፣ ልጄ የሚፈልገው ነገር ይሆንለታል። በቃ በዛ ውስጥ ብዙ ችግሮችን አለፈ። ያው በዚህ መሀል በቃ ከሱ ጋር እኔ ወደ ስደት የሚያሰብኩበት እናቴ ታማ መጣች።
አንቺ ጋር?
አዎ፣ ስወልድ እንኳን በእኛ ነውር ነው። እሷ ከአንድም ሁለቴና ቤተሰብ ተዋወቅ ብላ ስትጠራው እሱ ፈቃደኛ አልሆነም፣ አልፈለገም መሄድ።
አልፈለገም። ፈርቶ ነው።
ያው የኛ ትንሽ ይከብዳል አይደል? ግን እንዳቅምሽ ነው፣ ግዴታ የለብሽም።
አዎ ባህል ጉራጌ አዎ ይዞ መሄድ ብዙ ነገር ያስፈልጋል።
ምክንያት ነው። 10,000 ብር ቢያወጣ ይበቃል።
Okay
ምንም ያን ያህል አይደለም። እኔ እናቴ ብቻ ነው ማስደሰት የምፈልገው። ሌላ ያን ያህል የሚያስቸግረኝ ሰው የለም። እንዳቅምሽ ነው። እና እንሂድ ከአንድም ሁለቴ የጠራችው ነገ ዛሬ እያለ ሲያስቸግር እናቴ ታማ መጣች። ስትመጣ ቤት አልገባችም። ሰው ቤት አሳከምኳት።
ለምን?
አልገባም አለችኝ።
ባህሉ ነው ሳትተዋወቁ።
ባህሉ ነው። ስወልድም አልመጣችም። አትምጪ አልኳት። እኔ ስለሚያማትም በቃ እኔ ችግር የለውም፣ እኔ አንቺ ባታረሽኝም እንዳረሽ ቁጠሪ፣ እኔ እመጣለሁኝ አልኳት።
አዎ
ግን ወልጄ በ7 ወር ልጄን ይዤ ሄድኩኝ ብቻዬን፣ ልጄን ላሳያት። እንደ አጋጣሚ መታወቂያ ይዤ መጣሁኝ። ከዛ ልጄ 1 ዓመት ምናምን ሲሆን ፓስፖርት ዝም ብዬ ሰጠሁኝ። እኔ ለመሄድም አስቤ ምናምን አይደለም።
አዎ
በቃ መታወቂያ ይዤ መጣሁ። ሄድኩኝ ኢሚግሬሽን። ልክ ልደቱ የ1 ዓመቱ ሲሆን ሰጠው። ግንቦት ላይ ግንቦት 15 ፓስፖርት ሰጡኝ። ብሩን ስከፍል እኔ የለኝም፣ እሱ ነው የከፈለልኝ 300 ምናምን ብር።
እንድትሄጂ ፈልጓል እሱ።
አይ በቃ ዝም ብዬ ነው ያወጣሁት። ብር ስጠኝ አልኩት፣ ሄጄ ከፍዬ መጣሁ።
እሺ
በዛ መሀል ግን በቃ ተቀመጥን። እንዳልኩሽ እናቴ ታማ መጣች። ሰው ቤት አስቀመጥኳት፣ አትገባም ቤቴ። እዛ ያኔ እግዚአብሔር ይመስገን ታክማ ምናምን ወደ ቤቷ ሸኛ 3 ሳምንት ቁጭ ብላ። የድጋሚ ጊዜ ግን እኔ እንደ ፋሲካ ሄጄ እሷ ሰኔ ላይ በጣም ደክማ መጣች። ይሄ ምንድነው ጉበቷ ነካ። ጤና ጣቢያ ሲሄድና ያልሆነ መድኃኒት ይሰጧታል። ጉበቷ ነካት፣ አይኗ ሁሉ ቆሳስሎ ምናምን በቃ ስትመጣ እኔ ማመን አቃተኝ። አውቶቢስ ተራ ማለት ጮኩኝ። እኔ አሁን ከ3 ወር በኋላ ሄጄ አይቻት እንደዚህ ሞታ ስትመጣ ትደነግጫለሽ። አይኗ ቆስሏል ምናምን በቃ እሷ ከዛ ብር የለኝም እኔ እሰራለሁኝ። በዛ መሀል እኔ እሱን ተደብቄ ስራ እሰራለሁኝ።
ምን ሰራሽ?
ሁሉ ነገር በርበሬ አዘጋጃለሁ።
ቤት ውስጥ?
አረ ሰው ቤት እየሄድኩኝ ልብስ አጥባለሁኝ። ልጄ 1 ዓመት ከሆነ ብሎ አያውቅም።
አያውቅም እሱ።
ልጄ 1 ዓመት ከሆነ በኋላ ስራ ጀሪካን ውሃ በርሜል እቀዳለሁኝ። አንድ በርሜል 30 ብር ነው የምትሞይው። በርሜል ውሃ 3 በርሜል በሞላ 90 ብር። ያገኘሁትን ስራ እሰራለሁ። ለምን እናቴ ማገዝ አለብኝ። እናቴ ከኔ የፈለገችው ትንሽም ቢሆን ማጣት የለባትም።
አዎ የለመዱት ነገር አለ።
አለ ትጠብቃለች።
ሌላ ልጅ የለም የሚያግዛቸው፣ አንቺ ብቻ ነሽ።
የለም እኔ ብቻ ነኝ። እስከዛ ድረስ እኔ ብቻ ነኝ። የመጨረሻ ግን በቃ አረብ ሀገር ልሄድ የወሰንኩበት ታማ መጣች። የዛኔ በጣም ደክማለች። ሰው ጋርም አላስቀምጣትም። ሌሊቱ የምታድር ሁሉ አልመሰለኝም። ታቃስታለች። ከዛ አረ ቀጥታ ብዬ በቃ ላዳ ከፈልኩ ሆስፒታል ይዤ ገቧት።
ቤት አስገባሻል?
315 ብር በነጠላ ጫፍ ተቆጥራል። እኔ ምንም የለኝም፣ ግን የሰራሁበት ሰው አለኝ። 1300 ብር ጠየቀኝ። የለኝም ግን 300 ብር የሷ ብር አለ፣ ካርድ ቆረጥኩኝ ምናምን። እናቴ ብቻ አሳክምልኝ እሺ አለኝ።
በጣም እግዚአብሔር ደግሞ የሰጠኝ ሰው አለች እዛ አካባቢ እጅግ በጣም በብዙ ጊዜ ያበራኝ የነበረች ሱቅ አላትና ሄድኩኝ። እናቴ ታማለች እና ብር እፈልጋለሁ አልኳት። ያው ይከብዳላ ትንሹም ብትሆን አሁን ብሩ ምንም ነው፣ የዛኔ 100 ብርም ይከብዳል። ከዛ ሄድኩኝ ከሱቅ አመጣሁ። ግን እናቴ ታማ መጥታለች ብዬ ነግሬዋለሁ። ስወጣ ከሰው ጋር ቆሞ መንገድ ላይ ያወራል። በቃ የሆነ ድንጋይ አንስቼ አናቱ ልበለው ሳስበው ደግሞ እናቴን አለች። እንደ ሰው እኮ መምጣት አለበት፣ አብሮ መቆም አለበት። አልመጣም። ብሩ ተቀብዬ ሄድኩኝ፣ ከፈልኩኝ። ከሌሊቱ 8 ሰዓት እናቴ ግሉኮስ ተተክሎላት ጨርሳ የሰፈር ሰው ከቦኝ ሲወጣ እሱ ቤት ነው። አስበሽዋል? እናትሽ ናት። በቃ ድሃም ብትሆን ምንም በሽተኛ ብትሆን ለእኔ ጌጤ ናት። ሰላም አላት ምናምን በቃ አልጋ አንጥፎ ምናምን ምናምን። ቤታችን አንድ ክፍል ነው፣ ሰፊ ቤት ነው። አዎ ቤት አስገባኋት በቃ ምክንያቱም ከሰፈሬን ያስገባኋት የት ወስዳታለሁ? በሌሊቱ 8 ሰዓት የትም አልወስዳትም። ቀጥ ብዬ ቤት ይዤ ገባሁኝ። በቃ መሬት ነው የምተኛው፣ እኔ አልጋ ላይ አልተኛም አለች። ተኛች። ሕክምናዋ ያው አይኗን መታከም ነበረበት። እግዚአብሔር ይመስገን። በቃ ብዙ ወሬ ቀጨኔ መድኃኔ አይኗንም ማሳከምኳት። አንድ ወር ቆየች እኔ ጋ። ሰውም አገዘኝ እግዚአብሔር ይመስገን። የሰራሁበት እጥፍ አድርገው እየሰጡኝ ይችም ያልኩሽ ባለሱቅ ያልኩሽ እግዚአብሔር ይስጣት ጨምሮ እጅግ በጣም በመከራዬ ጊዜ አብራኝ ነበረች። አሁን ልጄ 8 already 2 ዓመት 3 ዓመት ከ8 ወር ሞላው። አሁን ክፉ ደጉ ይለያል። ጥየው ቦታ ቤተሰብ አምጣ፣ እኔ ሄጄ መስራት እፈልጋለሁ። 2 ዓመት ኑሯችን መቀየር፣ ለእናቴም አላልኩትም፣ ኑሯችን መቀየር አለበት አልኩት።
አንቺ እናትሽን አስበሽ ነው?
እኔ እናቴ ነው በቃ እሱም ባህሪው አስተካክሎ ከጠበቀኝ አብረን እንቀጥላለን። ግን በቃ እናቴ ከዚህ ህይወት ማውጣት አለብኝ አልኩኝ። በአጋጣሚ የሆነች የጎረቤቴ አብረን ምንሰራ እህቷ ትመጣለች ከቤሩት፣ ፓስፖርቴን ይዛልኝ ሄደች። በምን ትሄጃለሽ ምናምን ሲል ኧረ እናቴ ንብረት አላት ሸጬ እሄዳለሁ አልኩኝ። ሄድኩኝ። ከባድ ነው ደግሞ እዛ ይብሳል ለካ። አሁን ምንድነው እንደ አዲስ ነው፣ ምንም አታውቂም። ሶስት ሴቶች አሉ ህፃናቶች፣ ሚስት አለች። ገባው በቃ አዲስ ነው የሚሆንብሽ የሚቀርብልሽ ምግብ ምኑ ምንም። እኔ ምግቡም ሳይሆን በቃ ምንድነው ልጄን ነው የሚታየኝ። በረንዳ ላይ ቆሜ ማልቀስ ነው የሚመጣበት ሰዓት ልጆች ቦርሳ ይዘው ምናምን ሲያዩ በጣም በቃ የሆነ ስራውን መስራት አቃተኝ። ሴትዮም ኃይለኛ ናት በጣም በጣም ከምልሽ በላይ ሶሪያዊ ናት እሷ። እኔ ኢትዮጵያ ውስጥ እንደውም ችግር አልገጠመኝም እዛ በቃ በዛ ላይ ደግሞ ምንድነው ስራው እንደዚህ አይደለም። አሁን ስራው ስታቂው በጣም ቀላል ነው በነገራችን ላይ፣ የዛኔ ግን system አታቂም። በየቀኑ ውሃ መድፋት ነው፣ ያን የሚያክል ምንጣፍ መጎተት ነው ስራዬ። እሷም ተይ አትለኝም። እኔ ያንን አላቅም። ምንጣፍ ለምሳሌ አርብና ሰኞ ሙሉ ጽዳት ከሆነ ሌላ ቀን አዋራ ብታነሺ፣ ሽንት ቤት ብታጸጂ፣ በረንዳ ብታጥቢ ነው። እኔ ግን ቀን በቀን ሆነ እሷም ዝም ነው የምትለኝ። አላቅም። ቤት እኮ ትንሽ ነው ግን እኔ አላቅም። በቃ
ጉልበትሽን በጣም ታፈሸዋለሽ።
መፍጋት ነው ስራዬ። ማታ እስከ 1 ሰዓት ድረስ እኔ ስራ አልጨርስም እና በቃ 3 ወር በፊት ቤትም አትቀይሪም መሳፈርም አትችይም። ከእሷ ጋር አልተግባባንም። እሷ በእድሜ ትንሽ ናት ከኔ ከፍ ትላለች። ሰውየው ግን በጣም ትልቅ ሰው ነው። አብረው ምናምን አይተኙም ለየብቻ። እሱም አንድ ሴት ልጇ ይዟ ሌላ መኝታ ቤት፣ እሱም ሌላ። ምንድን ነው የሚመስለው? በቃ ትጠይቀኛለች። መጣ ወይ ትለኛለች። አሁን ነው የምላት እኔ ምን አገባኝ ማቀው ነገር የለም። አዎ ሚስተር መጥቶ ነበር ትለኛለች።
ገብቷል ወይ አልገባም?
አዎ በምልክት አዎ እላታለሁ። እኔ ምንም ችግር የለብኝም ማቀው ነገር የለም። እና ቀጥታ መናገር ነው። ምንም የሚያስፈራሽ ነገር እኔ ለምን ዋሻለሁ? ከመጣ መጥቶ ወጣ ነው። እዛ 3 ወር ቆየሁና በቃ እኔ መስራት አልፈልግም አልኳቸው። እዚህ ቤት መስራት አልፈልግም፣ ቢሮ ውሰዱኝ አልኳቸው። አሁን አንድ ሰራተኛ ሲፈልግ ሙሉ ወጪ ከፍሎ ነው የሚወስድሽ፣ ግን ከኛ ይወስዳሉ፣ አዎ የ2 ወር ደግሞ አንድ ወር አበሻ ትወስዳለች፣ ድጋሚ አንድ ወር ደግሞ ልብኔ ይወስዳል፣ ደላላ ይወስዳል።
ይቆርጣሉ። ሶስተኛ ወር ደሞዝ የምታገኘው?
አዎ ሶስተኛ ወር ነው። እንደ እድል ሆኖ ሶስተኛ ወር እኔ ተበድሬ ነው የሄድኩት። የተበደርኩት ከፈልኩ። 3 ወር እኔ ምንም የለኝም፣ አልታየኝም። ከእሷ ስቃይ በቃ ሀገሬ እገባለሁ ምንም አይመስለኝም አልኩኝ። እዚህ ቤት አልሰራም። ኧረ ወፌ 3 ወር ምንም የለኝም። ኧረ ይቀጥላል ከዛ በኋላ።
እሺ ኧረ ይቀጥላል። ከባድ ነው። እሺ
3 ወር ምንም የለኝም። ያው 2 ወር የቢሮ ከፈልኩ፣ 3 ወር ደግሞ የተበደርኩት ብር አለ። ቤተሰብ ቢሆንም ቃልሽ ጠብቀሽ መክፈል ላኩለት። ቢሮ ወሰዱኝ። ቢሮ ሄድኩኝ። ቢሮ ቤት አትቀይሪም ተባልኩኝ። አሳፍራታለሁ አለች እሷም። ወይኔ ቤት መልሳ ወረቀት አሰራላታለሁ፣ ያለበዛ ትሳፈራለች። ምንም የትኬት ነው የቻለችኝ ወረቀት ምናምን ምንም የተጀመረልኝ ነገር የለም። አልመለስም አልኩት። ከዛ እጄን ወደ ኋላ አጠማዘዝና ሁለቴ በቦክስ ሲመታኝ ደም በደም ሆንኩኝ።
ደላላው።
አዎ። ከዛ የሆኑ የደቡብ ልጆች አሉ፣ አስወጣቸውና በቃ ደም በደም ሆንኩኝ። ለዚህ ነው እንደ የመጣሁት አልኩኝ። በቃ አለቀስኩ። ምን ታመጫለሽ?
ምንም ሰው ሀገር ነሽ።
አለቀስኩኝ። በቃ እምባ የደረቀ ጥምቀት ነው አስታውሳለሁ። ጥር ላይ ነው። ያው ዱላዬን ቀመስኩ፣ ገባሁ ተመልሼ ይቅርታ ጠየኳት። አንድ ወር ቆየሁ። የዛኑ ቀን ፎቶ ተነሳው በማግስቱ ምናምን ወረቀት መሰራት ተጀመረ። ያስጠይቃቸዋል። ወረቀት የተሰራልኝ ምናምን አንድ ወር ለመቻል ሞከርኩኝ። የመጨረሻ አርብ ቀን በቃ ትጮኻለች።
ቁጣ አላት።
እኔ ደግሞ ጩኸት አልለመድኩም። አርብ ቀን በጣም ራበኝ። ያ ምንጣፍ የምትኮችችበት አቅም ያንስሻል እና በቃ ምግቡ ይደፋል በነገራችን ላይ እና ማለት እሷ ናት የምትሰጠኝ፣ ለክታ ነው የምትሰጠኝ።
አንቺ አትበይም?
አዎ ድስት አትከፍችም፣ ብትሞች አይከፈትም፣ የተሰጠሽ ነው የምትበይው። እና በጣም ሲርበኝ ሌላ ሊሰራ ነው አይበሉትም ብዬ ሮዛ ሙቄ ስበላ በጠዋት እኮ ሮዛ አይበላም አለችኝ። ከዛ በቃ ንድድ ብሎኝ የቀዳው ሻይ ደፋሁና መጣ ልብሴን ቀይሬ 8 ሰዓት ላይ ልጆቹ ይዛ ስትመጣ ቆምኩኝ በር ላይ። በር ላይ ቆሜ የጠበኳት የት ልትሄጂ ነው አለችኝ። በቃ ፈራኋት። ታውቂያለሽ ልብሴ በሻንጣ ይዣለሁ እና ፀጉር ቤት ይዛኝ ሄደች። ፀጉር ቤት አላት እና ይዛኝ ሄዳ እዛ ጠብቃች ከእሱ ጋር በኃይለኛ መጣላት ጀመሩ። እዛ ፀጉር ቤት ማለት ነው። ይዛኝ ሄደች ከነሻንጣዬ በር ላይ አስቀመጠችኝ። እሱ ተደውሎለት መጣ። እሱ መልሶ ቤት ይዞ መጣ። ከእሷ ጋር በጣም ተጣሉ። ፀጉር ቤት ውስጥ ሰው ፊት እየሰራች በጣም በእኔ ምክንያት በጣም ተጣሉ። አያወሩም፣ አንድ ላይም አይበሉ፣ ለየብቻ ቲቪም ለየብቻ ነው የሚያዩት። እና ግን ለልጆቻቸው ሲሉ ነው አብረው የሚኖሩት። እሱ በዛ ሰዓት በቃ ምናምን እሷን ከእሷ ጋር ተነጋገሩ። ቤት ይዞኝ ገባ። እሷ መኪናዋን እያበረች ከኋላ ተከትላ መጣች። የእሱ ንዴት ልክ እንደመጣች ቦክስ ጫማን ያደረገችው አንዴ ስትመታኝ እዚህ ጋር ያገኘኝ።
ረገጠችሽ?
አዎ ልክ እንትን ስል አስታወከኝ፣ ደም አስታወከኝ። ከዛ በቃ ቤቱ በአንድ እግሩ ቆመ። ከዛ በቃ እኔ በቃ ደም ብቻ ሆነ። ከዛ እንደዛ ሆኖ ልጆቹ ማልቀስ ጀመሩ ምናምን በቃ ቤቱ ተቀወጠ። ይዞኝ ሄደ እሱ ሌላ ቦታ። በቃ ከዚህ በኋላ ከኔ ጋር ትሰሪያለሽ፣ እኔ ለእኔ ነበር ያመጣሁሽ፣ ያው አብረን ታርቀን ስለገባን ነው ብሎ ሌላ የተዘጋ ቤት ወሰደኝ። ወስዶኝ እዛ ማጽዳት ጀመረውኝ። ሰኞ ድረስ እዛ ቆየሁኝ። ባዶ ቤት ምግብ አምጥቶ ከፍቶ ይሰጥልኛል። ይቆለፍብሻል፣ አትወጪም። ቁልፍ ብትሞቺ አታገኝም። ተቆልፎብሽ ነው የምትወጪው። የፈለገ ሞች እዛ ውስጥ እነሱ ሲመጡ ነው። ቁልፍ የለም። በቃ በረንዳ ትወጫለሽ።
ከላይ ነው የምታየው።
አዎ ሶስተኛ ፎቅ ላይ ነው። በቃ ግራ ቀኝ ትጠራሪያለሽ፣ ታወሪያለሽ። ሀበሻ ካየሽ አዎ እዛም ቢሆን በቃ ትጠራሪያለሽ፣ ታወሪያለሽ።
አበሾች ካሉ
ቅርብ ካለሽ አለበዛ ደጅ አሁን ወይ ቆሻሻ ልጥይ እነሱ ባሉበት ከወጣሽ ነው እንጂ ወይ ጠዋት ደብተር ላደርስ እኔ ወይ ደግሞ ቦርሳ ላመጣ እንጂ እኔ ደጁን አላውቀውም። ያው እኔ አሁን እኔ ባስቀምጥሽ ደስ ይለኛል አለኝ። መስራት ትፈልጊያለሽ ግን ደግሞ እኔ ለልጆቼ ጥሩ አይደለም አለኝ። አበሾቹ ካወስዶኝ ሰውዬ አንቺ ነው እኔ በሰራተኝነት ነው እነሱ ደግሞ ያንን አያስቡ። አንቺን ተከትዬ እዚህ ቤት ቦጣ
ሌላ ቦታ ላስቀምጥ ሽማ ትሆኛለሽ፣
ተመልሰሽ ግቢ አለኝ። ሱፐር ማርኬት አለው ትልቅ ወሰደኝ ምናምን የምፈልገው ነገር ጋበዘኝ። ተመልሰሽ ግቢ ምናምን አለኝ። ለሁለተኛ ጊዜ ተመልሼ አልገባም አልኩት። አሳፍረኝ ወይ ቢሮ ሌላ ቢሮ ቀይረኝ። ከዛ ሰኞ መጣ ደላላዬ፣ ሌላ ቤት ቀየርኩኝ። አሁን ወረቀት ተሰርቶልኛል። ተናዞር ማድረግ ይችላሉ። ቢያንስ ወጪ ብራቸው ይቀበላሉ። ለሌላ ሰው አሳልፈው ኮንትራቴ በዛው ቀጠለ። ሰው የሚያስበው ውጭ ሀገር ሲባል በጣም ብዙ ነገር ነው። ድካም እንዳለው አያውቅም።
ድካም እንዳለው አዎ፣ ሀብታም ናቸው፣ ድሃ ናቸው ሁሉም።
ኧረ በስመ አብ በስፖንሰር ነው የሚኖሩት። አሁን ልክ እንደኛ ቤተሰቦቻችን ገጠር ላይ እንደምናግዝ እነሱም የተለያየ ሀገር ላይ ነው ያሉ ልጆቻቸው ትምህርት አስተምረው ምናምን አሜሪካን፣ ካናዳ፣ የተለያየ ሀገር ያንን ነው የሚደግሷቸው። ብር በዛ ነው እየረዷቸው እኛን የሚያኖሩን። ሌላ እንጂ የተወሰነ ሰው ነው ሀብት ያለው። ለምን ሀገሪቷ ነዳጅ የላትም፣ ወርቅም የላትም። የምትተዳደረውም አብዛኛው በቱሪስት ነው። ጥሩ ነገር አለ ሊባኖስ፣ ጥሩ የሚጎበኙ ነገር፣ መንፈሳዊ ነገር፣ በጣም ብዙ መንፈሳዊ ነገር አለ። አይተሽ ከሆነ በጣም የበረከት ሀገር የክርስቲያን ሀገር ናት። ያ የአዳም ዋሻ በጣም ብዙ ነገር ብዙ ብዙ ነገር አላት እዛ። እነዛ ብቻ ነው ያሏት እና በቱሪስት ነው። ያው እኔ ቤት ቀየርኩኝ። ያም ገጠር ነው ይበርዳል። በቃ ስራዬ እንጨት ለቀማ ነው።
እሺ።
አንዳንዴ በቃ ገና እሳት ይነዳል ማታ ማታ ስለሚበርድ ሸሚን የሚባል አለ።
ለምንድን ነው ለሱ ነው።
በቃ በሶስት ሳጥን በአራት ሳጥን ጫካ እየሄድኩኝ እንጨት መልቀም ማለት በቃ ትቼ የመጣሁት የገጠር ህይወት ተከትሎ ይመጣ።
ጠዋት ጠዋት ያንን አመዱ ታፍሻለሽ፣ ያንን ታጸጃለሽ። ጽዳቱ እንዳለ ነው። ግን ምን ነፃነት የመጣ በቃ ቤት አይውሉም። ደስ የሚለው በቃ አኮርፋለሁኝ ደሞዜ እንዲሰጠኝ እና አካውንቴ ላይ ምናምን ስላት አይ ስትሄጂ ይዘሽ ትሄጃለሽ ምናምን አለችኝ።
ጭቅጭቅ የለም።
አይ ሲሄድማ እኔ በአንቺ ስም ተቀምጦ አምኜሽ ይዤ አልሄድም። ለሱ መሰለኝ የሁሉ ዋጋ የምከፍለው።
ባለቤትሽ ምንም አይልም? እዚህ አይጠይቅሽም? ምንድን ነው ምናምን አይልም?
ምን አለ መሰለሽ አሁን
ትደዋወላላችሁ?
በወር አንዴ ነው ስልክ ማገኘው።
እና ምን ታወሪያለሽ?
ምን አወራለሁ? 15 ደቂቃ 10 ደቂቃ ነው የሚፈቀድልሽ። አብዛኛውም ከልጄ ጋር ነው። እናቴን አላገኛትም፣ ስልክም አይሰራም ነበር በዛ ጊዜ። ሱቅ ነው የሚያስደውል። የከፈሉልሽ ብር ሲያልቅ ደቂቃ ያቆምልሻል። 10 ደቂቃ ከሆነ የ10 ደቂቃ ከፍላልሽ ነው የምትወጣው። ሰው ይቀመጣል። ዝጊ ከተባልሽ ትዘጊያለሽ። የልብሽን እንኳን አታወሪም። እና በዛ መሀል በቃ ልብስ አይገዛልኝም፣ በረደኝ። ችግር ታውቂያለሽ። ኧረ በስመ አብ በቃ ጫማ አጣው። ሳሁን ታምኚኛለሽ? አረብ ሀገር slipper ሰፍቼ ያረኩ ብትይ
አይገዙልሽም?
አይገዛ አትገዛም። በቃ ያንን አያደርጉም። ከዛ ሲበርደኝ የእናቷ አሮጌ ልብስ ምናምን አምጥቼ ለበስኩኝ። እንዴት ጥብ አድርጌ ልሙት እንዴ! ይበርዳል፣ በረዶ ነው በጣም፣ ሰፈሩ ደግሞ የወጣ ነው፣ ይበርዳል። እና ከበረደኝ ደግሞ ምንም አየሩ አትቋቋሚ ነው ወይ ደህና ምግብ አበይም። እነሱ አሁን ሲመጡ እኔ እንጨት አያይዤ መኪና ውስጥ ሲከፍተው በሙቅ ነው የሚመጡት፣ የሚለብሱት ጃኬታ፣ የሚያደርጉት ጫማ፣ እኔ ደግሞ የለኝም። ከዛ እንደዚያ እያለን በቃ ልክ 3 ወር በሁለት በሁለት ወር ነው ደሞዝ ምስልኪው። 2 ወር ከሆነ $9 ትራንስፖርት የሚደረግበት የሚከፍሉልሽ እነሱ ናቸው። ያለበለዚያ በአንቺ ነው የሚቆረጠው ከዛው ብር ላይ። እዛ 2 ወር ጠብቄ በአካውንቴ ብልሳ ስሜ እኔ ነው አስገቢልኝ ስላት ፈቃደኛ አይደለችም። 3 ወር ሙላ። 3 ወሩ ግን እናቴ ታማለች እና ለአጎቴ ብር መላክ እፈልጋለሁ አልኳት። በቃ ወጥሬ ያስኳት። ያም ደግሞ ምንድነው አሁን በልጅ አባት ልልከው ነበር ብሩ ሳስበው አልኩኝ አይታወቅም አልክም እንደ አልክም አልኩኝ። ባዳ ከሆነ እኮ ደረሰኝ እንጂ ፍርድ ቤት የልጅ አባት ግን እኔ አልከሰውም ቢያጠፋብኝ አልኩትና ያ የመጀመሪያ ያሳለፍኩት እያስታወስኩኝ መጣ። ያ እሱ ግን ደረሰኝ እንጂ ዘመዴ ነው በሽማግሌ ጠይቋል። የልጅ አባትን ከሆነ ለልጅ ነው ያጠፋሁት ቢለኝ ምን ሊለኝ ነው ብዬ ልልክለት አሰብኩና ታውኩኝ። አሁን በዚህ ዘመዴ ማስቀመጥ ጀመርኩ። የሚዘረዝረው ትንሽ ነው እንዳልኩሽ 10,000 ብር ናት የ3 ወር ደሞዜ። ብቻ በቃ እዛ ቤት አመት ከ9 ወር ሰራሁኝ። ያው ኢትዮጵያ ስመጣ የ11 ወር ደሞዝ ነው አካውንቴ ላይ ነበረኝ 36,000 ብር። በመሀል እዛ ልቀጥል አንድ አመት ልጨምር ብሩ ያለኝን ሳስብ ትንሽ ናት። አንድ አመት መጨመር አሰብኩኝ። ሶስተኛ አመቴ ግን እያመመኝ መጣ። ይሄ የተመታሁት ውሃ ቋጠረ። ውሃ ሲቋጥር ደግሞ ለካን ያላወቅኩም ወደ እጢ ተቀይሮብኛል። ቀን በቀን ህመም እየተሰማኝ መጣ። አሁን ልብስ ስተኩስ እቃ ሳጥብ እንዲህ period በምሆንበት ሰዓት ህመም ተሰማኝ። አይ ይሄ ነገር አሁን ሕክምና አትወስደኝም እሷ ለምን የውጭ አሁን እንደዚህ አያሳክሙሽም ወይ ከፋርማሲ ነው መድኃኒት እየገዛሽ የምትሰጠው። እኔ በዚህ አንድ አመት የምሰራበትን እንትን አሰብኩኝ። በዚህ መሀል ግን ያው ከልጅ አባት ጋር ልመጣ 5 ወር ሲቀረኝ ጥሩ አይደለንም፣ የሆነ አለመደዋወል ጀመርን።
እሱ ጠፋ?
አልጠፋም። እንዴት ነው እኔም አይደለሁም እንዴት ልበልሽ፣ እኔ አሁን እድሎች አልተመቹኝም። የራሴ ስልክ የራሴ ነገር፣ እኔ ለሱ ስልክ ስለማልወጣ ጓደኛ ይቺ ወሰደች ልጅ ትመጣ ነበር። ኢትዮጵያ ብር በሌላ ሰው አስልኬላት ለሱ ስልክ ይዛለት መጣች። እንዳገኛቸው በሰዎቹ ስልክ በቪዲዮ እንዳገኛቸው። ግን ምንድነው እሱ ምን ከአንቺ በኋላ እኮ ሄዱ ሰዎች ስልክ ይዘዋል ኦንላይን ላይ ያሉ ይለኛል። እኔ እንኳን ስልክ በዛ ሳል slipper ጠሮብኛል። በችግር እየተጠበስኩኝ ነው። ለሱ ስም በሰው ብሩ ከፍዬ እኔ ኢትዮጵያ ብሩ ልኬላት ከዛ ስልክ ይዛላት መጣ። ልጄን እንዳገኘው በደንብ እንዳወራቸው እና ስልክ ምናምን ሲለኝ እኔ ስልክ አይገዛልሽም ብለውኛል። እነሱ ካልፈቀዱ ምንም አታረጊም። ሰው አሁን ወጥተሽ አበሻ ስታገኝ ነው ሱቅ ሲሉ አታውሪ ካሉሽ አታወሪም። ታውቂያለሽ፣ በጣም ነው የሚያመው።
ያስፈራል።
በቃ ከነሱ ቁጥጥር ምንም አትወጪም ወይ ደፋር ካልሆንሽ በጣም ግድ ከሌለሽ፣ ያን ደግሞ የሆነ የመጣሽበት የሆነ ነገርሽ ያስፈልግሻል። እኔ ደግሞ እንደዛ አላለፍኩም እና እኔ እንደዚህ እንደዚህ አይሰጡኝም። በቃ የእነሱ ስልክ ስላለ በእነሱ አውራኝ ማታ ማታ ሲገቡ፣ ጠዋትም ሰውዬው ያረፍዳል። የሁለታቸውም ስልክ አወራሃለሁ እኔ ወሳብም በሚችሉ ሰዓት በእነሱ ስልክ እንገናኛለን። አልፈቀዱልኝም። ምን ላድርግ አልኩት። ስልክ ስሰጠው በቃ እሱ እንደፈለገ መሆን ጀመረ። እኔ ግን በቃ እየራቀኝ መጣ። እሱ በዚህ መሀል ከሌላ ሰው ጋር እዚሁ የሚያውቃት ግን አረብ ሀገር አለች፣ ከእሷ ጋር እያወሩ ነው አዎ እኔ የለሁም ጉዴን አላውቅም።
ጀምሯል።
በመሀል ይሄ ዘመዱ እኔ የምልሽ አለችኝ፣ ብር ምናምን አትላኪ ተጠንቀቂ፣ እንደዚህ እንደዚህ እያለችኝ ነው፣ የሺ እሺ ነው የምትባለው ልጅቷ ነው። አዎ ነው።
አዲሷ ሴት።
አዎ እሺ ችግር የለውም እንደዛ ነው። እኔ በቃ ማበድ ጀመርኩኝ። እንዳልናገር ትንፍሽ ማለት አልፈለግኩም፣ መቀጠል ፈለግኩኝ በዝምታ ውስጥ። ከዛ አዲስ ዓመት ደርሷል ብር ካላሽ ሲለኝ ውይ አልክም አልኩት። ውይ አልክም ወንድሜ እንደዚህ እንደዚህ ችግር አጋጥሞታል፣ ለእሱ ልኬለታለሁ፣ የለኝም፣ የእውነትም የለኝም። በቃ ወንድሜ እንደዚህ ጥሩ ስራ ነበረውና በግርግሩ ቦታ ተበላሽቶበታል። በቃ የ2 ወር ደሞዜ ለእሱ ልኬለታለሁ። ስለዚህ ትንሽ ጊዜ ለመስከረም አይደል ለልጆቹ አይደል ጠብቀኝ አልኩት። ጠብቀኝ እልካለሁ።
ልጆች አንድ ነው ሁለት?
ሌላ የእሱ ዘመድ ደግሞ አለች እኔ ማስተምራት ልጄን እንትን የምትል እና በቃ ለቦርሳ ለደብተር እኔ እልካለሁ ችግር የለውም። በዓል ግን ራስህ ሸፍን ታገሰኝ። በቃ በዛ ብር ብዙ ተደራረስን። በቃ ይሄ የመጀመሪያው መጣ። እኔ አንድ በነገራችን ላይ አረብ ሀገር ሲሄድ እኔ አንድ ሚዛው እንኳን አንሶኝ እሱ አልሰጠኝም። ትራንስፖርት እንኳን ሰው ከፍሎልኝ ነው የሄድኩኝ። ጎረቤት ከካልሲ ጭምር ከቅባት ጭምር ጎረቤቶቼ ናቸው አዋጥተው የላኩኝ። አንድ ብር አልሰጠኝም። ፓስፖርት ብቻ ያወጣበት ያቺ 300 ምናምን ብር አለው። አቶ ምናምን አይደለም አልፈለገም። እኔም እንትን አላልኩትም።
ልትሄጂ አልፈለገም?
ሳይሆን በቃ እኔም በፍቃዴ ነው የሄድኩት። ሂጂ ምናምን ብሎኝ አይደለም። እንዳልኩሽ አንድ አመት ሲሆነ ነው ፓስፖርት ያወጣሁት። በዚህ መሀል ፓስፖርቴ ተቀምጧል። ሂጂ ብሎኝም አያውቅም። ከዛ block ተደራረግን። ከዛ ለምን በቃ በስልካችን በጣም ሲሰርበኝ block ተደራረግን።
ትመጫለሽ?
ከዛ በጎረቤት ሳገኘው ባከራዬ ልጄን ከለከለኝ። በቃ እኔም ብሩን አልክም አልኩት። እኔም ብሩን አልክም እስከዛ አስተምር 3 ዓመት ያን ሁሉ ጊዜ ልጄ እኔ ነኝ ከፍዬ እያስተማርኩኝ ያለው፣ እሱ አቶ አይደለም። በቃ ደስ እንዲለው ላግዘው ብዬ ኮንትራቴን ጨርሼ የመጣው ስመጣ ቤት አልገባሁም። እኔ መምጣቴም አያውቅም እሱ። ጓደኛ የተቀበለችኝ ያው የተነጋገርነው ነገር ነበርና ፈራው እንደ ሴት ቤት መግባት። በፊት ሰው ቤት የሰራሁባት አለች እና እሷን ደውዬ ጠርቼ ለልጄ ልብስ ያመጣሁት ይዤ ስገባ እሱ የለም። ልጄ የምትጠብቅልኝ የወንድሙ ልጅ አለች፣ ቡና ምናምን እያፈላች እንጥራው ምናምን ለምን ትደበቂያለሽ? መነጋገርም ከቻላችሁ ልጃችሁ በጋራ አሳድጉ ምናምን። ሲመጣ ውጪ ነበር፣ ደውለለት ቤት መጣ ምናምን። ሰላም ሊለኝ ሲመጣ እንዳትጠጋኝ አልኩት። ጌታ ሆይ አልኩኝ፣ የማይጠቅመኝ ከሆነ አስጨክነኝ አልኩት።
አንቺም ከእሷን ብር ነው የምፈልገው አለሽ።
ሲለኝ በቃ የበለጠ አመመኝ።
ባልሽ ልትወስድ ነበር።
ትውሰዳ፣ እኔ ምን አገባኝ? ፈልጎ ነው የሄደው። ቤቱ ይዞኝ ሄዳ። የ666 አባል ነው። ስልክ ያጠፋው የተፈጠረውን አላውቅም። እኔ ሲነጋ ነው የማውቀው ራሴ።
ምን አደረገሽ?
በኩባያ ሻይ ሰጠኝ። Faint ነቀልኩኝ። እኔ እኛ አብሰን አይደለም የምናመጣው፣ ብዙ መከራ ከፍለን ከሞት ጋር ተናንቀሽ ነው።
አይኗ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? ደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።